አርዕስተ ዜና። በአይሲሲና በሱዳን ዳርፉር የተጠረጠሩትን የጦር ወንጀሎች ይመረምራል ተብሏል። በኤልፋሸር ከፍተኛ የአማጺ ኃይሎች ላይ የአየር ጥቃት ማድረጋቸውን ተሰማ። የማላዊ አውሮፕላን ምክትል ፕሬዝዳንትና ሌሎች 9 ሰዎችን አሳፍሮ ጠፍቷል። ሰላም ጤና ይስጥልኝ ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜና ይዘን ቀርበናል። አብራችሁን ቆዩ። ትናንት አርብ በወታደራዊ ምንጮች በመጥቀስ እንደዘገበው በኤልፋሽር ከፍተኛ የአማጺ ኃይሎች ላይ የአየር ጥቃት ማድረጋቸውን፣ 20 የውጊያ መኪናዎች መውደማቸውንና 300 ሰዎች መሞታቸውን ተዘግቧል። በከተማዋ ላይ ከሶስት መጥረቢያዎች ላይ ጥቃታቸውን በመቀጠል በዝናብ ጊዜ ወደ ደቡብ ሆስፒታል ዘልቀው ለመግባት ችለዋል። ቁስለኞቹንና ዳይሬክተሩን አጠቁ። የዳርፉር መንግስት መገናኛ ብዙሃን ሆስፒታሉና ሐኪሞች ታማሚዎች ወደ ከተማ ተወስዷል። የታጠቁ ኃይሎች መደበኛ ኃይሎችና የጋራ ንቅናቄዎች ገጥሟቸው በማባረር በሰው ሕይወትና በወታደራዊ ቁሳቁስ ላይ ከፍተኛ ኪሳራ አድርሰዋል። ዳርፉር በፖርት ሱዳን ዛሬ በሰጠው መግለጫ የጦሩን ጀግንነት በማድነቅ በከተማዋ ያለውን ሁኔታ መጥፎ ገጽታ አሳይቷል ሲል አልፋሽር በበኩሉ የዳርፉር መንግስት መገናኛ ብዙሃን ተናግሯል። በመጨረሻው እስትንፋስ ላይ ነው። ሁሉንም ጥንካሬውን እና አደጋውን ለማቅረብ ይፈልጋል። የውጭ ጉዳይ ዓለም አቀፍ ትብብር ሚኒስተር HE አምባሳደር አህመድ ሙዓሊም ፊቂ አህመድ በሶማሌ ማህበረሰብ በተዘጋጀ የአቀባበል ስነ ስርዓት ላይ በአሜሪካ ሚኒሶታ ግዛት ዋና ከተማ በሆነችው ቅዱስ ፖል ንግግር አድርጓል። ሚኒስተር ፊቂ የሶማሊያን አዲስ መቀመጫ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት UNSC ተጠቅመው የኢትዮጵያ መንግስት ከሶማሌላንድ ጋር የመግባቢያ ስምምነት ለማሸነፍ ቃል ገብቷል። ባለፈው ሐሙስ የተባበሩት መንግስታት ጠቅላላ ጉባኤ ዴንማርክ፣ ግሪክ፣ ፓኪስታን፣ ፓናማና ሶማሊያን በጸጥታው ምክር ቤት ውስጥ ከጥር 1 ጀምሮ ለ2 ዓመታት የዘላቂ አባልነት ሆነው እንዲያገለግሉ መርጧል። ይህ ድል ሶማሊያ በዓለም አቀፍ መድረክ ያላትን አቋም አጠንክሮታል ሲሉ ሚኒስተር ፊቂ ተናግረዋል። በኢትዮጵያና በሶማሊላንድ መካከል የተደረገውን የመግባቢያ ስምምነት MOU በመተቸት ድርጊቱን አሁን ባለው የኢትዮጵያ አገዛዝ ጥፋትና ጥቃት በማለት ነቅፏል። ሶማሊያ የ UNSC መቀመጫዋን ተጠቅማ በአብይ መንግስት ለማጋለጥ ቃል ገብቷል። ሶማሊያ በኢትዮጵያ ላይ የምታደርገውን ጥረት እንደ አፍሪካ ህብረት AU እና የአረብ ሊግ ካሉ ዓለም አቀፍ አካላት እውቅና እያገኘ ነው ሲል ተናግሯል። አሁን ትልቅ እየሆነ መጥቷል እና አሁን በዓለም አቀፍ መድረክ ላይ ነን ሲል ፊቂ ተናግሯል። ሚኒስተር ፊቂ በኢትዮጵያና ሶማሊላንድ መካከል የተደረገውን የመግባቢያ ስምምነት መፈራረሙን በአንድ የሶማሊያ መሪ ያሳለፉትን ውሳኔ እጅግ የከፋ ነው ሲሉ አውግዟል። ቅርሶቻችሁንና ታሪካችሁን አሳልፎ መስጠት ነው፣ እናም ወደ መጥፎ ስም ያመራል ሲል አስጠንቅቋል። የሶማሊላንድ ፕሬዝዳንት ሙሴ ቢሂ አብዲ ዓመታዊ ንግግራቸውን እንደተናገሩት ኢትዮጵያና ሶማሊላንድ ወሳኝ የጋራ ጥቅሞች እየተለዋወጡ ነው። ሶማሊላንድ ዓለም አቀፍ እውቅናን ታገኛለች፣ ኢትዮጵያ ደግሞ የበርበራ ወደብን በማግኘት የባህር ሰፈር ላይ ትመሰርታለች። ፕሬዝዳንቱ የመግባቢያ ሰነዱ በቅርቡ ወደ ስምምነት እንደሚቀየር ትልቅ ተስፋ አለኝ ብለዋል። ኬንያ የሱዳን ሁኔታ ያሳስበኛል በማለት ወታደራዊ ጣልቃ ገብነት መፍትሄ እንዳልሆነ ወቅሳለች። ሁለቱ ተፋላሚ ወገኖች ለሀገሪቱ ዘላቂ ሰላምና ደህንነት መነጋገር አለባቸው ሲሉም አክለዋል። በስቴት ሀውስ ናይሮቢ ከአዲሱ የዩኤስ የሱዳን ልዩ መልእክተኛ ቶም ፔሬሎ ጋር በተገናኙበት ወቅት ነው። መንግስት በ10 ቀናት ውስጥ ሞቃዲሾ አውሮፕላን ማረፊያ አጠገብ በሚገኘው የጀነራል ዳኡድ ፖሊስ የአካዳሚ መቃብር ላይ ወዳጅ ዘመዶቻቸውን እንዲያወጡ ካዘዘ በኋላ ልባቸው የተሰበረና የተናደዱ መሆናቸውን ቤተሰቦች ተናገሩ። በዚህ ዓመት ግንቦት ወር ከተቆፈሩት መካከል በሴፕተምበር 2021 የሞተው የኮሜዲያን አጃክስ አስክሬን ይገኝበታል። አንዳንድ ምንጮች የባህር ዳር መሬት ለግል ሪል ስቴት ልማት ይውላል ይላሉ። ሆኖም የሶማሌ መከላከያ ሚኒስተር አብዱል ቃድር መሐመድ ኑር በቪዲዮ ላይ ሲናገሩ FGS በዚህ ዓመት የካቲት ወር ከቱርክ ጋር የ10 ዓመት የባህር ኃይል መከላከያ ስምምነት ከተፈራረመ በኋላ መንግስት የባህር ኃይል ማሰልጠኛ ለመገንባት አቅዷል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በተገኙበት የሳፋሪኮም ኢትዮጵያ በትግራይ ስራውን በማስጀመሩ አስመልክቶ በኤክስ ገጻቸው እንዳሉት በክልሉ እስካሁን ያከናወኗቸው ተግባራት መመሪያ ከሆኑ አማራጭ ጥራት ያለው የኢንተርኔት አገልግሎት ከመስጠት ባለፈ ለትግራይ መልሶ ማቋቋምና ማደራጀት ጥረቶች አስተማማኝ አጋር ይሆናል ብለዋል። የማላዊ ፕሬዝዳንት ላዛሮስ ቻክዌራ ለሕዝቡ ባደረጉት ንግግር የሀገሪቱን ምክትል ፕሬዝዳንት ሳውሎስ ቺሊማና ሌሎች ዘጠኝ ሰዎችን አሳፍሮ የጠፋ አውሮፕላን ለማፈላለግ ተልዕኮ እንደቀጠለ ነው። የማላዊ ፕሬዝዳንት ላዛሮስ ቻክዌራ ዛሬ ምሽት ህዝቡን ሲያነጋግሩ "ላረጋግጥላችሁ ፈልጋለሁ፣ ያንን አውሮፕላን ለማግኘት ምንም አይነት ግብዓት አላጠፋም። እናም በህይወት የሚተርፉ ሰዎችን እንደምናገኝ እያንዳንዱን የተስፋ ቃል አጥብቄ ይዛለሁ" ብለዋል። አይሲሲ በሱዳን ዳርፉር የተጠረጠሩትን የጦር ወንጀሎች ይመረምራል። ዓለም አቀፉ የወንጀለኞች ፍርድ ቤት አይሲሲ በአልፋሽር ዳርፉር በተፈጸሙ የጦር ወንጀሎችና በሰብአዊነት ላይ የተፈጸሙ ወንጀሎችን አስቸኳይ ምርመራ እያካሄደ ነው። ይህች ከተማ በሱዳን ጦር ኃይሎች ኤስኤኤፍ እና በፈጣን ድጋፍ ኃይሎች አርኤስኤፍ መካከል የጦር አውድማ ሆናለች። የአይሲሲ አቃቤ ሕግ ካሪም ካን የዘር ጥቃትን፣ ሰፊ የአስገድዶ መድፈርና የሆስፒታሎችን ጥቃቶችን ጨምሮ በሰላማዊ ሰዎች ላይ ስለሚፈጸሙ ጥቃቶች ሪፖርቶች ጥልቅ ስጋት እንዳላቸው ገልጸዋል። ማንኛውም ሰው ማስረጃ፣ ቪዲዮ ወይም ድምፅ ለአይሲሲ እንዲያቀርብ ጠይቋል። ዳርፉር ብዙ ሚሊዮኖችን እያፈናቀለ የረዥም ጊዜ ግጭት አላት። ይህ የቅርብ ጊዜ ጥቃት ሌላ አሳሳቢ ምዕራፍ ይጨምራል። እንደ አውሮፓውያን አቆጣጠር በ2005 በዩኤን ሪፈራል ምክንያት አይሲሲ በዳርፉር ላይ ስልጣን አለው። ዕለታዊ ዜናችን ይህን ይመስል ነበር። ቻናላችንን like፣ share፣ subscribe በማድረግ አዳዲስ ወቅታዊ ጉዳዮችን ይከታተሉ። ሰላም።